ሴት ልጅ አይደለም ውበት ኖሯት፣ ውበት መቼም ከሰው ሰው ይለያያል አይደል? አላህ ሁሉንም አሳምሮ ቢሰራም የሆነችዋ የሆነው ወንድ ለየት ባለ ሁኔታ ቆንጆ ይሆናል አይደል? ሴት አይደለም ቆንጆ ሆና እንዲሁ ሴት በመሆኗ ወንድ ትሸውዳለች። ورجل ግለሰብ ነው፣ دعته ጠራችው፣ امرأة አንድ ሴት፣ መጥሪያዋ በተለያየ መንገድ ሊሆን ይችላል። በ chat አሁን በምናየው በዚህ ዘመን ኢንተርኔት የሚባል አለ። እዛ ላይ ሰው አያይም። ሰፈር ውስጥ ጨዋ የሚባሉት ሰዎች ጠቅላላ ኢንተርኔት ላይ ሲሆን ይጻጻፋሉ። በዛ ትለክፈዋለች፣ ፎቶ ትልክለታለች፣ ብልጭ ይልበታል። በፎቶም ጠራችው። መንገድም ላይ የሄደች ልክ ወንድ ስታይ እንደዚህ ቀሚሳቸው የሚይዙ ሴቶች ደርሰናል አልደረስንም? ደርሰናል አልደረስንም? ወንድሞቼ ለምን ትስቃላችሁ? ደርሰናል አልደረስንም? ቀሚሳቸው እንደዚህ ከፍ አድርጎ ለማን ልታሳይ ነው እግሯን ከፍ የምታደርገው? ጭራሽ ሺቲ ለብሱና ፓንታቸው ውስጥ ሺቲያቸው እንዲሚከቱ ደግሞ ሴቶችም መጡ። አሁን እንደዚህ ሲባል ማለት ነው ብልግና ምናምን የሚመስለው አለ። ይሄ በሽታችንን ካልተነጋገርን ይሄ እኮ ነው ድርቅ የሚያመጣው፣ ይሄ እኮ ነው ያላህን ቁጣ የሚያመጣው። ሴቶች ሆነው ሽቲ እኮ በራሱ ልብስ አይደለም እኮ፣ ይሄ ለብሰው እንደዚህ ፓንታቸው ውስጥ የሚከቱ አሉ የሉም? ወንድሞቼ ማንን ለመጥራት ነው? ለማን ነው የፈለጉት? ይሄ ለማን ነው የፈለጉት? ለባላቸው ነው እንዴ? አይደለም እኮ መንገድ ላይ ወጥተው እኮ ነው ደካማ መሆናችንን እያወቁ በእኛ ሊጫወቱብን። ዛሬ ማዝነው ማለት ነው እኔ ላላገቡት አዝናለሁ። እኛ ያገባ ነው ወልደን አምስት ስድስት ወለድን የምንለው ራሱ በቃ እንደው ከቤትማ መውጣት የለብንም የምንልበት ዘመን ላይ እኮ ደረስን። ታክሲ ውስጥ በእጇ ባትገፋ በሽቶዋ ትገፋለች። ሽቶ መቀባት ሐራም ነው ስትላት እኔ እኮ ሎሽን ነው የተቀባሁት ትላለች። ሎሽኑ በደንብ የሚሸት ምን ነው አፈጣጠሬን እያወቅሽ ትጫወችብኛለሽ? አላህን አትፈሪም? አባት የለሽም፣ ወንድም የለሽም፣ ወንድ ልጅ የለሽም። ይሄው በተለያየ አይነት መንገድ ይጠሩናል። እኛ ምን እንድንል ነው የታዘዝነው? ይሄው መልሱን ስሙ። የደረጃ የቁንጅናን ባለቤት ሆና فقال እሱ ደግሞ አለ إني أخاف الله እኔ አላህን እፈራዋለሁ አለ። ምክንያቱም ከዝሙት በኋላ የሚመጣው ጣጣው ብዙ ነው፣ መውጫ የለውም። ዝሙት ውሸታም ያደርጋል። ከሴት ጋር አይተው አንተ ቅድም መንገድ ላይ እንደዚህ አይቼ ነበር፣ አረ እህቴ ናት ይላል። እህቱ ያልሆነችውን ውሸታም አደረገው፣ ሌባ ያደርጋል። ዝሙቱን ከለመድከው በኋላ ለቤርጎ ለምን እያልክ መስረቅ ያለብን ሁሉ ትሰርቃለህ። ከዛም አልፎ ደግሞ ከአላህ ያጣላል። ከዛም አልፎ ደግሞ በዝሙት የሚወለድ ልጅ አባት አይኖረውም፣ ወደ እናቱ ነው የሚጠጋው። ልጅ አይባልም፣ አይወርስም። ከባድ የሆነ አደጋ ነው ያለው። ይሄን ወጥመድ ግን አላወቁም ሴቶቹ። ሲጀምር ሴት ልጅ ውበት አላትም በል ለምሳሌ አላህን አይፈሩም። እንደዛ አሳምሮ የፈጠራቸው ሴቶች ሁለመናቸው ፊትና ነው። ሊጠነቀቁ አላህን ሊፈሩ ይገባል። እኛ ግን በተለያየ አይነት መንገድም ብንጠራ ያቺን አሳማሚ ተኳሳ እሳት አስበን ምን እንድንል إني أخاف الله እኔ እኮ አላህን እፈራለሁ እንድንል ነው የታዘዝነው። እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም ይሄው ተጨናቂው ለኡማ አበሳሪው አግራሪው ምን አደረጉ? አንድ ሶሃባ ወጣት አብሯቸው በሚሄድበት ወቅት አንድ ወጣት ሴት ጥያቄ ልጠይቅ መጣች። ሲያያት እጃቸውን ጉንጩ ላይ አድርገው አዞሩት ፊቱን። ተመልከት፣ አዛኙ ማን? ነብዩ ሰለላሁ ዐለይሂ ወሰለም። አግራሪው ማን? ነብዩ ሰለላሁ ዐለይሂ ወሰለም። ኡመታቸው ችግር ላይ እንዳይወድቅ ስለሚፈልጉ ዞር አረጉ። አዛኝ ለህዝቡ ተቆርቋሪም ይሄንን ነው ሊያደርግ የሚገባው። ወጣት አንዴ ያለ አይደለ ሸይጣን ወስዶ በቀስት ቷ። ከዛ በኋላ እዩዋቸው ትልልቆቹ፣ ትንንሾቹን አይደለም የሚመለከተው፣ ትልልቆቹ ሰፈር ውስጥ ፍቅር ያዘኝ ምናምን ሲሉ የምታውቋቸው ልጆች የሉ? ከዛ ምን አይነት ሰው ነው ሲሆኑ የምታዩቸው? ግራ ግብት ያላቸው ጣቢያቸው የጠፋባቸው ነው አይደለም? 50 ጊዜ መስታወት ላይ ይቆማሉ፣ ተጨንቀዋል፣ ደብዳቤ ይጽፋሉ፣ መጽሐፍ ያነባሉ። ቁርአን እኮ አይደለም ያነቡት፣ ዲን አይደለም፣ fiction። ሴት ልጅን እንዴት ነው እንደዚህ እንደዚህ ማድረግ የሚቻለው? يا أخي አንዷ እይታ አየህ አይደል? አንዷ እይታ ምን አደረገች? ገደል ከተተች። ለዛ ነው ሰፈር ላይ መቆም የተከለከለው በሸሪዓ መንገድ ላይ ማለት ነው። ስንቶች እኮ አንዴ አይተው እኮ ነው ጉድ የተሰሩት። ከዛ አንድ ይደግሙታል። ልብ ውስጥ የሆነ ነገር ሸይጣንም በዛች በቀስቱ ይወጋሃል። ቀን ስለሷ፣ ማታ ስለሷ፣ ስትበላ ስለሷ። አያፍሩም ደግሞ በሬዲዮ አብዱሽኩር ነኝ ከዓለም ባንክ፣ እሺ እንትን ሰፈር ላለሽው ፋጡማ።
ላኢላሃ ኢለላህ። ዘፈን እኮ ነው የሚመርጠው በሬዲዮ ማለት ነው። ዘፈን ተመልከት፣ አንዷ ወንጀል ወደ ስንት ወንጀል እንደወሰደች በሬዲዮ የሙስሊሞች ባህሪ ያልሆነን ነገር ስማቸውን ጠቅሰው፣ አንዳንዶች ደግሞ F ነኝ ለ J ለሆንሽው ምናምን፣ አይ F ሆንክ J ሆንክ መላኢካው በስማችን ነው ግጥም አድርጎ የሚጽፈው። ተመልከት፣ ከእይታ ጀመረ፣ ከዛስ መጨባበጥ ላይ ተደረሰ። ሁለተኛ ወንጀል አይደለ? መች መያያዝ ብቻ። ከዛ ደግሞ ጉንጭ ለጉንጭ ይሳሳማሉ። ገና ለምን ኢትዮጵያ አልሐምዱሊላህ ብዙ ያልተቀየረ ነገር አላት። አላህ ይቀይራት አሁንም ወደ ጥሩ ማለት ነው። ስለሚያፍሩ ይሄ ፈረንጅ ሀገር ምናምን እንዳለው ሌላ ነገር አይደረግም እኛ ከተማ ላይ ማለት ነው በግልጽ። ከዛስ እጁን ደግሞ ትከሻዋ ላይ አድርጎ መሄድ፣ ይሄን ሁሉ ወንጀል ይኸው ወንጀል ብለን የቀራ ነው በጠቅላላ ከምን ጀምሮ? ከአይን ጀምሮ። ከዛስ ምትወጣ የምትገባበትን ሰዓት ያያል። የሆነ ቦታ ሄዶ ይጠብቃታል። ላኢላሃ ኢለላህ። የሴት ነገር የመጨረሻ አደጋ ነው። ካየህ አለቀልህ፣ አለቀልህ በቃ። እንዲህ የምትተማመንበት ነገር አይደለም። እኔ ሐፊዘል ቁርአን ዳዕዋ ማረገው ምናምን የለም። እንዲያውም የሚብሰው በማን ነው? በዲን ሰዎች ይብሳል። የዲን ሰዎች ሴት ስለማይጨብጡ ከሴት ጋር በብዛት ግንኙነት ስለሌላቸው ፈተናው እነሱ ላይ ይብሳል። ስለዚህ የዲን ሰው ከማንም በላይ የሴትን ጉዳይ ሊጠነቀቅ ይገባል። እናት አሁን ልጇን እሳት እየተንቀለቀለ ባለበት ልጄ ኡፉ ስትለው ኡፉ ነው አይደል የሚለው? ነው አይደል የሚለው? ልጅ እንደዛ ነው አይደል የሚለው? አንዴ ከተጠበሰ በኋላ ምን ይላል? ኡፉ። ከተማው ላይ በሴት እንዳትጠበስ በቃ እንደዚህ ስብር ባላየ አንዴ ያያቸው አይደል? ወዲያው ዞር፣ ኧረ ይቅርብኝ ይቅርብኝ። በሴት የተያዙ ሰዎች እንዴት ያሳዝናሉ። አይተኙ፣ ወረቀት ሲጽፉ ሲሞነጭሩ፣ ባጥር ሲወረውሩ ተመልከት። ለእናንተ መመኝላችሁ አላህ እድሜያችሁን አድርሶት ከሴት ፊትና ጠብቋችሁ ወደ ትዳር እንድትገቡ ነው። ሴት ስንቱን ሰው አሰናከለው። ሱብሃንአላህ። የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ይባላል። እንተብህ ኢባደላህ። ዱዓ ነው የሚደረገው አላህ ከሴት ፊትና እንዲጠብቀን ማለት ነው። አላህ ይጠብቃችሁ።